ሰላም ጤና ይስጥልን። የተወደዳችሁ የጎህ ቴሌቪዥን አድማጭ ተመልካቾቻችን እንደምን ቆያችሁን? ከሀገር ውስጥና ከባህር ማዶ የመራረጥናቸውን ዜናዎች ይዘንላችሁ ቀርበናል። ለቻናላችን አዲስ ከሆናችሁ ቻናላችንን like፣ share፣ subscribe በማድረግ አብራችሁን ቆዩ። የአፍሪካ ዋና ከተማ ከአዲስ አበባ ወደ ሌላ ከተማ እንዲቀየር በኤርትራ ሰዎች መጠየቁን፣ የትግራይ ጊዜያዊ አስተዳደር ፌዴራል መንግስቱ በትግራይ ላይ ሌላ ዙር ጦርነት ለመክፈት ዝግጅት እያደረገ ይገኛል ማለታቸውንና አሜሪካ በኢትዮጵያ ላይ የሚገኙ ዜጎቿ የሀገሪቱን ሕዝብ አክብረው እንዲንቀሳቀሱ ማሳሰቧን፣ እነዚህን ጨምሮ ሌሎች መረጃዎችን ይዘንላችሁ ቀርበናል። አብራችሁን ቆዩ። በፋኖ ኃይሎች ከባህር ዳር ከተማ ታግተው የነበሩት ሰሜን ጎጃም ዞን ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የአደረጃጀት ዘርፍ ምክትል ኃላፊ አቶ ታከለ ሙሉጌታ መለቀቃቸው ተሰምቷል። መንግስታዊ ተቋማቱ እንደገለጹት አመራሩን በጸጥታ መዋቅር ብርቱ ክትትል ከታገተበት ማስለቀቅ ተችሏል ነው ያሉት። የሰሜን ጎጃም ዞን ፖሊስ አዛዥ ኮማንደር በሪሁን አየነው ተናገሩት በተባለው መሰረት ከ5 ቀን በፊት ታግቶ የነበረው የሰሜን ጎጃም ዞን አመራር የክልሉ የደህንነት ተቋም፣ የሰሜን ጎጃም ዞን የጸጥታ መዋቅር እና የባህር ዳር የጸጥታ መዋቅር ባደረጉት ያለሰለሰ ክትትል ተለቋል ብለዋል። ለአመራሩ ማስለቀቂያ 3 ሚሊዮን ብር መጠየቁን መዘገቡ ይታወሳል። የአፍሪካ ዋና ከተማነትን ከአዲስ አበባ ወደ ሌላ ከተማ እንዲቀየር በኤርትራ ሰዎች መጠየቁ ተሰማ። የአፍሪካ ህብረት ዋና መስሪያ ቤት ከአዲስ አበባ እንዲነሳ የኤርትራ ሰዎች በቅርቡ የአፍሪካ ህብረት ዋና መስሪያ ቤትን ከአዲስ አበባ እንዲዘዋወር የሚጠይቅ አቤቱታ መቅረቡን ተከትሎ በሆርን ሪቪው ተመራማሪ በሆኑት በቤተልሔም ፍቅሩ የቀረበ አንድ ትንታኔ ይህ ጥያቄ በስሁት አመክንዮ ላይ የተመሰረተና የፓን አፍሪካኒዝም ታሪካዊና መንፈሳዊ መሰረትን የሚክድ ነው ሲል ተችቶታል። ጸሐፊዋ ይህ አቤቱታ ከኤርትራ ጋር የቅርብ ግንኙነት ባላቸው ግለሰቦች የቀረበ መሆኑን ጠቁመዋል። ትንታኔው እንደሚያስረዳው የአዲስ አበባ ምርጫ ድንገተኛ ሳይሆን የአፍሪካን የነጻነትንና ራስን የመወሰን ፍላጎት ያረጋገጠ ኃይለኛ ታሪካዊ ውሳኔ ነበር። ኢትዮጵያ በቅኝ ግዛት ያልተያዘች ብቸኛ የአፍሪካ ሀገር እንደመሆኗ በአፍሪካ የነጻነት ንቅናቄዎች ውስጥ የማይለወጥና የሉዓላዊነት ምንጭ ሆናም አገልግላለች። ቤተልሔም ይህንን ታሪካዊ ምሳሌያዊነት ጊዜ ያለፈበት ብሎ መፈረጅ የፓን አፍሪካኒዝም መሰረታዊ መነሻ እንደ መካድ ይቆጠራል ብለዋል። ጸሐፊዋ የአፍሪካ ህብረትን ከአዲስ አበባ የማዘዋወር ሙከራ የኢትዮጵያን ታሪክ ምሳሌያዊና ተግባራዊ ጸሐፊዋ የአፍሪካ ህብረትን ከአዲስ አበባ ማዘዋወር ሙከራ የኢትዮጵያን ታሪካዊ ምሳሌያዊና ተግባራዊ ሚና ለመናድ የሚደረግ ሳይንሳዊ ያልሆነ ጥረት ነውም ብለዋል። ኢትዮጵያ አስተናጋጅ ብቻ ሳትሆን የአፍሪካ ህብረት ትልቅ መንፈሳዊና ታሪካዊ መኖሪያም ናት ሲሉ ተደምጠዋል። ፌዴራል መንግስቱ በትግራይ ላይ ሌላ ዙር ጦርነት ለመክፈት ዝግጅት እያደረገ ይገኛል ሲሉ የትግራይ ጊዜያዊ አስተዳደር ጀነራል ታደሰ ወረደ ተናገሩ። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ ፌዴራል መንግስቱ በትግራይ ላይ ሌላ ዙር ጦርነት ለመክፈት ዝግጅት እያደረገ ይገኛል ማለታቸው ትላንት በኢትዮጵያ የተመድ የስደተኞች ከፍተኛ ኮሚሽን ኃላፊ ጋር በተወያዩበት ወቅት መናገራቸውን የክልሉ ኮሚኒኬሽን አስታውቋል። ጀነራል ታደሰ ጊዜያዊ አስተዳደሩ የጦርነት ደመናን ለመግፈፍና ከፍተኛ ጥረት እያደረገ መሆኑን ለኃላፊው እንዳረጋገጡላቸው ቢሮ ገልጧል። በትግራይ በኩል የሚጀመር ጦርነት አይኖርም ያሉት ጀነራል ታደሰ ጊዜያዊ አስተዳደሩ በትግራይ የተሟላና ዘላቂ ሰላም እንዲሰፍን ከፌዴራል መንግስቱ፣ ከዓለም አቀፍ ድርጅቶችና ከውጭ ዲፕሎማቶች ጋር የቅርብ ግንኙነት በማድረግ ላይ መሆኑንም ገልጸዋል ተብሏል። በተያያዘ ዜና ከፕሪቶሪያው ስምምነት በኋላ ያልተፈቱ ጉዳዮች ቢኖሩም ሰላምን ለማጠናከርና ወደ ጦርነት ላለመመለስ እየሰራን ነው ሲሉ የትግራይ ክልል ጊዜያዊ አስተዳደር ተናገሩ። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ከፕሪቶሪያው ስምምነት በኋላ ያልተፈቱ ጉዳዮች ቢኖሩም አስተዳደራቸው ሰላምን ለማጠናከርና ወደ ጦርነት ላለመመለስ እየሰራ መሆኑን ተናግረዋል። የጊዜያዊ አስተዳደሩ ፕሬዝዳንት ይህንን የገለጹት ትላንት መስከረም 13 በኢትዮጵያ የዓለም አቀፍ የፍልሰተኞች ድርጅት ተወካይ አቢባቱ ዋኒ ጋር በተገናኙበት ወቅት ነው። የትግራይ ጊዜያዊ አስተዳደር ለጦርነት እየተዘጋጀ ነው በሚል ከፌዴራል መንግስቱ በኩል ለቀረበው ስጋት ምላሽ የሰጡት ፕሬዝዳንቱ አስተዳደራቸው በማንኛውም ምክንያት ጦርነትን ማስወገድ በትጋት እየሰራ መሆኑን ገልጸው በትግራይ በኩል የሚጀመር ጦርነት አይኖርም ሲሉ አጽንኦት ሰጥተዋል። አሜሪካ በኢትዮጵያ የሚገኙ ዜጎቿ የሀገሪቱን ሕግ አክብረው እንዲንቀሳቀሱ አሳሰበች። ኢትዮጵያ ውስጥ በምትቆዩበት ጊዜ በህጋዊ ሁኔታ መቆየት በጣም አስፈላጊም ነው ብላለች። ህዳር 2017 እንደ ኢትዮጵያን አቆጣጠር የኢትዮጵያ መንግስት የቪዛ ጊዜ አሳልፎ መቆየትን እና ህገወጥ ስደትን ለመቀነስ ሲል የቪዛ ጊዜ አሳልፎ የሚቆይ ግለሰብ የሚጣልበትን የገንዘብ ቅጣት በአንድ ጊዜ ወደ 30 የአሜሪካ ዶላር አሳድጎታል። ይህም በፍጥነት ሊጠራቀም የሚችል ነው ተብሏል። የኢትዮጵያ ኢሚግሬሽን ባለስልጣናት ቪዛን በመቆየት የገንዘብ ቅጣት ያለባቸው የአሜሪካ ዜጎች ዕዳቸውን ሙሉ በሙሉ በዶላር እስኪከፍሉ ድረስ ከሀገር እንዳይወጡ ለመከላከል እንደሚችሉም ተናግረዋል። የአሜሪካ ኤምባሲ ቪዛን አሳልፎ በመቆየት ምክንያት የሚጣለውን የገንዘብ ቅጣት ለመክፈል ብድር የመስጠት ፍቃድ ካሁን በኋላ የለውም ተብሏል። ስለዚህ በኢትዮጵያ ለቱሪስት ቪዛ ከሚፈቀደው 30 ወይም 90 ቀናት በላይ መቆየት ከፈለጉ ቪዛው ከማብቃቱ በፊት ከኢትዮጵያ ኢሚግሬሽንና ዜግነት አገልግሎት ዋና መስሪያ ቤት የቪዛ ማራዘሚያ ወይም የመኖሪያ ፍቃድ፣ በተለምዶ ቢጫ ካርድ የሚባለውን ይጠይቁ ተብሏል። በኢትዮጵያ የምትገኙ አሜሪካውያን ሁሉ የኢትዮጵያን ኢሚግሬሽን ደንቦች እንድታከብሩና ቪዛዎቻችሁን ወይም የመኖሪያ ፍቃዳችሁን ከጊዜ ከማለፉ በፊት እንድታሳድሱ አሳስባለሁ ብለዋል። የውጭ ዜጎች በአሜሪካ ውስጥ ሲሆኑ ለአሜሪካ ሕጎች ተገዢ እንደሚሆኑ ሁሉ በውጭ ሀገር በምትሆኑበት ጊዜም ለምትገኙበት ሀገር ሕጎች ተገዢ መሆናችሁን አስታውሱ ብለዋል። በተያያዘ ዜና ፕሬዚዳንት ትራምፕ የዓለም ሀገራት ልቅ ከሆነ ፍልሰት እንዲጠነቀቁ በተመድ ጠቅላላ ጉባኤ ላይ ባደረጉት ንግግር አሳስበዋል። ልቅ ስደት አደገኛ መሆኑን የገለጡት ፕሬዚዳንቱ ተመድ ስደትን በገንዘብ በመደገፍ በምዕራባውያን ሀገራት ድንበሮቻቸው ላይ ጥቃት እንዲፈጽም እያደረገ ነው በማለትም ወቅሰዋል። ልቅ ስደት አደገኛ መሆኑን የገለጹት ፕሬዚዳንቱ ተመድ ስደትን በገንዘብ በመደገፍ በምዕራባውያን ሀገራትና ድንበሮቻቸው ላይ ጥቃት እንዲፈጸም እያደረገ ነው በማለትም ወቅሰዋል። ተመድ በመቶ ሺህ የሚቆጠሩ ዶላር በማፍሰስ ስደተኞቹ ወደ አሜሪካ እንዲገቡ ያደርጋል በማለትም ፕሬዚዳንቱ ከሰዋል። ሆኖም ትራምፕ ከዚህ ንግግራቸው በኋላ ከተመድ ዋና ጸሐፊ አንቶኒዮ ጉቴሬስ ጋር ባደረጉት ቆይታ ለተመድ ሙሉ በሙሉ ድጋፋቸውን እንደሚሰጡም አረጋግጠዋል። ውድ አድማጭ ተመልካቾቻችን፣ ለሰዓቱ ያዘጋጀንላችሁ መረጃዎቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት ሰላም ቆዩን።